እግዚአብሔር ይመስገን። እንግዲህ አርብ ለታ ነው ልጄን ይዤ እዚህ የመጣሁት።
ማን ልበል ስምሽን?
ስሜ አስካለ ይባላል። የመጣሁት ከደቡብ ነው። ከዛ እግዚአብሔር ልጄን ከእስር ፈቷታልና በጣም እንትን ውስጥ ነበረች። ትናደዳለች፣ ትበሳጫለች። በጣም እያስጨነቀኝ ነበረ። ከቤትም ወጥታ ሄዳ በቃ በጣም እየተጨነኩ ነበር። አጋጣሚ መጣን፣ እግዚአብሔር ፈታት።
Yes. ውጣ ውጣ! መንገዷ ፊት የቆምክ
መቀመጫ ሳጣችና በሄድንበት እየሄደች በኢየሱስ ስም ትላለች። ጫተራ ጓደኞቿ ይቅማሉ። እንድትቅም ስናደርጋት እኔ የኢየሱስ ነኝ ትላለች።
በታላቅ ድምፅ አራት ጊዜ ጩሁና ውጣ! አንድ፣ ሁለት፣ ሶስት። ጠላትና ሂድ በኢየሱስ ስም።
ከእስራት ነው የተፈታችው፣ ከአጋንንት እስራት ማለት ነው። 12ኛ ክፍል ናት።
ከጸሎቱ በኋላ ምንድን ነው ያላት ለውጥ?
አሁን ደህና ናት፣ በጣም ደህና ናት። ለውጥ አላት።
እቤት ውስጥ አትግባቡም ነበረ?
አዎ።
አሁንስ?
አሁን እንግባባለን። አሁን ሰላም ነው፣ እግዚአብሔር ይመስገን። እንደውም የቤተ ክርስቲያናችን መጋቢ ከቦንጋ ደውሎ አየን በቲቪ፣ እዛ ሌላ church ካልተያዝሽ እዛ ሁኚ ምናምን እያለ ስናገረኝ ከሚዛንም ያላመኑት ዘመዶች ነበሩንና ደውለው እንዲህ በቲቪ አየናችሁ ምናምን እያሉ እውነትም ወንጌሉ እየተስፋፋ ነው ለማለት ፈልጌ ነው።
እሰይ እሰይ እሰይ።
እግዚአብሔር ደግሞ አሁንም ለምስክርነት ያቁመኝ። በውስጥ ያለ እንግዲህ ሰው ልጅ የራሱ ጭንቀት የራሱ ሕመም አለውና እግዚአብሔር እንግዲህ ለልጆቼም የማልነግረው ጭንቀት በውስጥ ያለ አሁንም ለምስክርነት ያቁመኝ።
አሜን።
አሜን።
ይነቀላል።
አሜን።
ትፈወሻለሽ።
አሜን።
ነጻ ትወጫለሽ።
አባቴ። አሜን። በኢየሱስ አሜን።
ትመሰክሪያለሽ። ጠላት ያለሽ ነገር አይሆንም።
አሜን።
አሁን እየመሰከርሽ ካንቺ ላይ የሆነ ነገር ሲረግፍ እያየው ነው። ረገፈ በኢየሱስ፣ ረገፈ በኢየሱስ።
አሜን። አሜን።
የትኛውም አይነት በሽታ ተነቀለ በኢየሱስ።
አሜን።
ነጻ ወጣለሽ በኢየሱስ።
አሜን። አሜን።